ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ዩኒቨርሲቲዎችና የቴክኒክና ሙያ ተቋማት እስከ ጥቅምት ወር መጀመሪያ በቂ የኮቪድ-19 መከላከያ ዝግጅት ማድረጋቸው ሳይገመገምና ፍቃድ ሳይሰጣቸው ተማሪ መቀበል እንደማይችሉ ተገለጸ። ግምገማውን አድርጎ ተማሪ የመቀበል ፍቃድ የሚሰጠው የሳይንስና ከፍተኛ ትምህርት ሚኒስቴር ነው። ሚኒስቴር መስሪያ ቤቱ ከዘርፉ መሪዎች ጋር ኮቪድ-19ን ለመከላከል ስለሚደረጉ ቅድመ ዝግጅቶችና ምላሾች በተመለከተ ሲያካሂድ የነበረው የምክክር መድረክ ተጠናቋል። ዩኒቨርሲቲዎች እንዲሁም የቴክኒክና ሙያ ተቋማት እስከ ጥቅምት ወር መጀመሪያ ሳምንት በጤና ሚኒስቴር ፕሮቶኮል መሰረት ዝግጅት እንዲያደርጉ ተጠይቋል። ሚኒስቴር መስሪያ ቤቱ የተቋማትን ዝግጁነት በአካል ተገኝቶ እንደሚገመግምም በፌስቡክ ገጹ ያወጣው መግለጫ ያሳያል። በቂ ዝግጅት ያላደረጉ ተቋማት ዝግጅታቸውን እንዲያጠናቅቁ ክትትል የሚደረግባቸው ሲሆን ፍቃድ ሳያገኙ ግን ተማሪ መቀበል እንደማይችሉ ተገልጿል። ተማሪዎችና አሰልጣኞችም ዝግጅቱ ተጠናቆ ፍቃድ የተሰጣቸው ተቋማት በመገናኛ ብዙኃን ጥሪ እስኪያደርጉ ድረስ እንዲቆዩ ተጠይቋል። የአዲስ አበባ ከተማ አስተዳደር ካቢኔ በስሩ የሚገኙ የጤና ተቋማት ለሚሰሩ የጤና ባለሙያዎች እና ድጋፍ ሰጪ ሰራተኞች የገቢ ግብር ወጪን ለመሸፈን ውሳኔ አሳለፈ። የከተማ አስተዳደሩ ውሳኔውን ያሳለፈው በዛሬው ዕለት ሁለተኛ መደበኛ ስብሰባውን ባካሄደበት ወቅት ነው። በዚህም የኮሮና ቫይረስ ወረርሽኝ በሀገሪቱ ስጋት መሆኑ እስከሚያበቃበት ጊዜ ድረስ የከተማ አስተዳደሩ የገቢ ግብር ወጪያቸውን የሚሸፍን ይሆናል። በተጨማሪም ካቢኔው በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን የሚገኙ 346 ትምህርት ቤቶች ውስጥ ለሚማሩ 152,000 ተማሪዎች ድጋፍ እንዲደረግ ወስኗል። በዚህም ለተማሪዎቹ የትምህርት ቁሳቁስ፣ የተማሪ ደንብ ልብስ፣ ጫማና የትምህርት ቤት ምገባ አገልግሎት ለማቅረብ የሚያስችል 669 ሚሊዮን ብር በጅቷል። በአሜሪካ ሉዊቪል ብሪያና ቴይለርን የገደሉት ፖሊሶች ላይ የግድያ ክስ አለመመስረቱን የተቃወሙ ሰዎች የተጣለውን የሰዓት ገደብ በመጣስ ተቃውሟቸውን ቀጥለዋል። በከተማዋ የተነሳው ተቃውሞ ትላንት ለሁለተኛ ምሽት የቀጠለ ሲሆን በከተማዋ የተጣለውን የሰዓት ገደብ በመጣስ 1000 ገደማ ሰዎች አደባባይ ወጥተዋል። ከተቃዋሚዎቹ የተወሰኑት ከፖሊስ በመሸሽ በቤተ ክርስቲያን መጠለላቸው ተነግሯል። የ26 ዓመቷ ቴይለር መጋቢት 4 ቀን 2012 ዓ.ም በሌሊት ለፍተሻ በሚል ሰብረው በገቡ የሲቪል ልብስ የለበሱ ሶስት ፖሊሶች በተተኮሱ ጥይቶች መገደሏ ይታወሳል። የቴይለር ወንድ ጓደኛ ሰርጎ ገብ መስለውኝ ወደ ፖሊሶቹ ተኩሻለሁ ያለ ሲሆን በሁለቱ ወገኖች መካከል የተኩስ ልውውጥ መካሄዱ ተነግሯል። ይህ ከተፈጸመ ከ6 ወራት በኋላ በአሜሪካ የሕግ ስርዓት መሰረት ጉዳዩን አዳምጦ ክስ ሲመስረት ወይም አይመስረት ብሎ የሚወስን ከዜጎች የተዋቀረ አካል ወይም grand jury የግድያ ክስ ላለመመስረት ወስኗል። Grand jury ው ባለፈው አርብ መርማሪ ፖሊስ ብሬት ሃንኪንሰን የተኮሱት ጥይት ከቴይለር ጎን ያለውን አፓርትመንት ነዋሪዎች አደጋ ላይ ጥሏል በሚል ሶስት ክስ መስርቶባቸዋል። ይሁን እንጂ ሃንኪንሰንም ሆኑ ሌሎች ሁለት ፖሊሶች በቀጥታ ከቴይለር ግድያ ጋር የተያያዘ ክስ አልቀረበባቸውም። ይህን ውሳኔ ከትላንት በስቲያ የከተማዋ ባለስልጣናት ይፋ ካደረጉ በኋላ ነው በሉዊቪል ተቃውሞ የተነሳው። በዚህ ቀን በነበረው ተቃውሞ ሁለት ፖሊሶች መቁሰላቸውም ተነግሯል። ትላንት አብዛኛው የከተማው ክፍል ለትራፊክ ዝግ ሆኖ የቆየ ሲሆን ብዛት ያላቸው ሱቆችም አመጽ ይነሳል በሚል ስጋት ዝግ ሆነዋል። የከተማዋ ባለስልጣናት በትንሹ 24 ሰዎች መታሰራቸውንና ከህገ ወጥ ስብሰባ፣ ከስብሰባው ባለመበተን እና የመጀመሪያ ደረጃ አመጽ ክስ ተመስርቶባቸዋል። ባለፈው ረቡዕ ምሽት 127 ሰዎች መታሰራቸውን የከተማዋ ፖሊስ አስታውቋል። የንግድና ኢንዱስትሪ ሚኒስቴር መላኩ አለበል የዓለም ባንክ የውጭ ምንዛሬ ችግሮችን ለመፍታት የቴክኒክ ድጋፍ እንዲያደርግ ጠየቁ። ሚኒስትሩ ከባንኩ ልዑክ ቡድን ጋር በሀገሪቱ ዘላቂ የኢኮኖሚ ልማት ሂደት ላይ ተወያይተዋል። ከትላንት በስቲያ በተደረገው ውይይት የዓለም ባንክ የኢትዮጵያ፣ የኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ዶክተር ኦስማን ዲዮን ሀገሪቱ ከእስያ ሀገራት በተለይም ከቪየትናም ትምህርት መቅሰም እንደምትችል ገልጸዋል። ምርትን ለውጭ ሀገራት ገበያ ማቅረብ፣ የውጭ ቀጥታ ኢንቨስትመንትን መሳብና ለፈጠራ ምቹ አካባቢ መፍጠር ኢትዮጵያ ትምህርት መቅሰም የምትችልባቸው ጉዳዮች ሆነው ተጠቅሰዋል። የንግድ ሚኒስቴሩ አሁን ላይ በሀገሪቱ 20% ስራ አጥ እንደሆነ፣ 23% የሚሆነው በድህነት እንደሚኖር፣ የዋጋ ግሽበትና የውጭ ምንዛሪ እጥረት እንዳለ አውስተዋል። ይሁንና ችግሮቹን ለመቅረፍ መንግስት የውጭ ቀጥተኛ ኢንቨስትመንትን ለመሳብ ምቹ ሁኔታን ለመፍጠር ፖሊሲዎችን በመንደፍ እየሰራ እንደሆነ ተናግረዋል። አክለውም ሚኒስትሩ የንግድና ኢንዱስትሪ ፖሊሲ ዝግጅትን በተመለከተ የውጭ ምንዛሬ ችግሮችን ለመፍታት ባንኩ የቴክኒክ ድጋፍ እንዲያደርግ መጠየቃቸውን ሚኒስቴሩ በማህበራዊ ትስስር ገጹ አስታውቋል።
የታዋቂው ጣሊያናዊ ሰዓሊ ሳንድሮ ቦቲቼሊ ስዕል በ80 ሚሊዮን ዶላር ሊሸጥ እንደሚችል ተነገረ። ዋጋው ለሰዓሊው ስራዎች እስካሁን የተሰጠውን ዋጋ ክብረ ወሰን የሚሰብር ነው። በጣሊያን የህዳሴ ዘመን ወይም ሬኔሳንስ ታዋቂ ሰዓሊ የነበረው ቦቲቼሊ የተሳለው ስዕል በቀጣዩ የፈረንጆች ጥር ወር ለጨረታ ሲቀርብ 80 ሚሊዮን ዶላር ሊያስገኝ እንደሚችል በጨረታ የማውጣት ዘርፍ የተሰማራው ዘሰቢስ የተባለ የኒውዮርክ ኩባንያ ተናግሯል። በ15ኛው ክፍለ ዘመን የተሳለው ይህ ስዕል ሀሳቡ ምን እንደሆነ ባይታወቅም የታሪክ ምሁራን በጊዜው ጣሊያንን የመራው የሜዲቺ ቤተሰብ ቅርብ ጓደኛ ምስል መሆኑን ያምናሉ። ይህ የቦቲቼሊ ስዕል እስካሁን ወደ ገበያ ከመጡት ሁሉ አስደናቂው ነው ሲሉ የዘሰቢስ ምክትል ፕሬዝዳንት ክርስቶፈር አፖስትል ተናግረዋል። ምክትል ፕሬዝዳንቱ ስዕሉ ስለ ፍሎሬንቲን ባህልና የምዕራባውያን አስተሳሰብ፣ art ና ስነ ጽሁፍ ስለተቀየረበት የህዳሴው ዘመን ሁሉንም ነገር ይናገራል ብለዋል። ስዕሉ ረጅም ዕድሜ ቢያስቆጥርም በጥሩ ሁኔታ መቀመጡና ብዛት ባላቸው ሙዚየሞች መታየቱ ተገልጿል። እንደ አውሮፓውያን አቆጣጠር በ1982 ዓ.ም የግል ስዕል ሰብሳቢ ስዕሉን በ1.3 ሚሊዮን ዶላር መግዛቱ ይታወሳል።